ባንክ ያለበትና ባንክ የሚመቻች መኪና ልዩነቱ ምንድን ነው እያላችሁ ብዙዎቻችሁ ባቀረባችሁልኝ ጥያቄ መሰረት ዛሬ ይህንን ቪዲዮ የሰራሁላችሁ የባንክ ያለበትና ባንክ የሚመቻችን ግልጽ አድርጌ እንዳስረዳችሁ ነው። ሰላም እንዴት ናችሁ? ውድ የዲጄ ናቲ ካር ማርኬት ቤተሰቦች፣ በቅድሚያ የ plus ምልክቱን በመጫን የተለያዩ ቪዲዮዎች ስንለቅ እንዲደርሳችሁ እንዲሁም የሚሸጥ መኪና ያላችሁ፣ መኪና መግዛት የምትፈልጉ ሰዎች ቤቱን follow በማድረግ የተለያዩ ቪዲዮዎች ስንለቅ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም መኪና መግዛት ለሚፈልግ ዘመዳችሁ፣ ቤተሰባችሁ ይህንን ቪዲዮ share፣ copy link እያደረጋችሁላቸው። እንግዲህ ምንድነው፣ መኪና ስትገዙ ባንክ ያለበት መኪና ማለት ከእናንተ በፊት የመኪናው ባለቤት ሊብሬውን አስይዞ በመኪናው ብድር የተበደረበት ማለት ነው። እንደዚህ አይነት መኪና ስትገዙ በቅድሚያ መጀመሪያ እንደምታደርጉት መኪናው ያለበት ማይክሮ ፋይናንስም ይሁን ባንክም ይሁን ትሄዱና ያለበትን ዕዳ ለስንት ዓመት እንደሆነና ወራዊ ክፍያውን በሚገባ check ማድረግ ይኖርባችኋል። ሁለተኛ ደግሞ በጣም ከስንት አንድ ባንክ ካልሆነ በስተቀረ መኪናው ወደ እናንተ ስም መዞር አይችልም። በተለይ ማይክሮ ፋይናንስ ከሆነ መኪናው ወደ እናንተ ስም የሚዞርበት ምንም አይነት means የለም። ስለዚህ ምንድን ነው የሚሆነው? ማይክሮ ፋይናንሱ ለውልና ማስረጃ የማስተዳደር የውክልና ደብዳቤ እንዲሰጣችሁ ደብዳቤ ማይክሮ ፋይናንሱ ይጽፍላችኋል። ያንን ደብዳቤ ይዛችሁ ሄዳችሁ ውክልና የማስተዳደር ውክልና ነው የሚሰጣችሁ። ሙሉ ውክልናም አይሰጥም ማለት ነው። ስለዚህ ሌላ የተለየ ውል ውጭ ላይ አጽፋችሁ የመንደር ውል ትዋዋሉና የማስተዳደር ውክልና እና መኪናውን ነው መውሰድ የምትችሉት። ገንዘቡን የባንኩን ከፍላችሁ ስትጨርሱ ነው ስም ወደ እናንተ መዞር የሚችለው ማለት ነው። ሌላው ባንክ ቁጠባ አለኝ የሚሉ ሰዎች አሉ። ቁጠባ ቢኖርም ማይክሮ ፋይናንሱ እናንተ በየወሩ ከፍላችሁ አመቱ ላይ ብሩን ከፍላችሁ ስትጨርሱ ለእናንተ አይደለም የቁጠባውን ብር መጨረሻ ላይ የሚሰጣችሁ። አሁንም የሚሰጠው መጀመሪያ ለተበደረው ሰውዬ ነው፣ ለቆጠበው ማለት ነው። ስለዚህ ሂሳቡ ላይ ያ የሚቀነስበት ምንም አይነት means የለም፣ ወደ ገዢው አይሰጥም ማለት ነው። ስለዚህ ባንክ የሌለበት ደግሞ በስማችሁ ደግሞ የተለያዩ መሸጫ ቤቶችም ሚዲያዎችም ላይ ደግሞ እንደምታዩት በስማችሁ ባንክ ይመቻቻል ማለት ደግሞ መኪናውን ገዝታችሁ ባላችሁ cash፣ ለምሳሌ የ1,400,000 ብር መኪና ብትገዙ 700,000 ብር ባንክ ቢወጣ 700,000 ብር ደግሞ በቅድሚያ መጀመሪያ cash እንደከፈላችሁ መኪናው ወደ እናንተ ስም ይዞራል ማለት ነው። ስም ወደ እናንተ ዞሮ ሊብሬ በእናንተ ስም ከሆነ በኋላ ነው መኪናውን ባንክ ብድር መውሰድ የምትችሉት። በእናንተ already ሁሉ ነገር ፋይሉ document ኡ ከሆነ በኋላ ነው። ስለዚህ ለሻጭ ምንድን ነው፣ መሸጫ ቤት ከሆነ መኪናውን አትወስዱትም። ያው መሸጫ ቤት ውስጥ መኪናው እንደቆመ process ኡ አልቆ የባንኩ ብድር ወጥቶ ብሩን ስትሰጧቸው መኪናውን ይሰጧቸዋል። ግለሰብ ላይ ግን ውጭ ላይ የምትገበያዩ ከሆነ ሁለታችሁ ተስማምታችሁ ገለልተኛ ወገን ጋር መኪናውን ታቆሙትና ከሁለታችሁ ውጭ ሌላ ሰው መጥቶ ወይም አንዳችሁ ሄዳችሁ መኪናውን መውሰድ እንዳትችሉ ሆኖ ውል ትዋዋላላችሁ ውጭ ላይ። የባንክ process ኡ አልቆ ለባለቤቱ ቀሪውን ብር ስትከፍሉት መኪናውን ትወስዳላችሁ ማለት ነው። ስለዚህ ሁለት አይነት ነው፣ ያለበት አለ፣ የሚመቻች አለ። እናንተ የተመቻችሁ መግዛት ትችላላችሁ። በዚህ አጋጣሚ ግን በመኪና በባንክ መግዛት ለምትፈልጉ ሰዎች ወይንም ደግሞ መኪና ኖሯችሁ ባንክ ብድር እንዲመቻችላችሁ የምትፈልጉ ሰዎች በ0923 70 84 73 ወይንም ደግሞ 0931429999 ላይ ዲጄ ናቲ ብላችሁ ልትደውሉልኝ ትችላላችሁ። የተለያዩ ቪዲዮዎችን እሰራላችኋለሁ። ከዚህ በኋላ ቤቱን follow እያደረጋችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። ሰላም ነው።